እንዴት የሰው ስብአዊ ያለው ሰው እንደዛ ይላል ብለህ ታስባለህ? አስብ፣ ልጁን ሲያወጣው የ10 ቢሊዮን ኩላሊት አገኘን እያለ ሲያወራ ነበር። አንድ ዶክተር የሆነ ሰው ማለት ነው።
ህይወትህን አላውቅም። ግማሽ ሰው ልጅ አለ ሸሽቶ ወጥቶ ነው ይሉኛል።
ልጆቻችን ተሳቀዋል። ሁላችን ተሳቀናል። ሁላችን ጮኸናል። ድጋሜ እንዳይመጣብን በዙሪያው መንግስት የሚያደርገውን ነገር ያደርግ።
የወሰዱትን በጥል ነው፣ እኛ አንሰጥም ብለናቸው።
አንሰጥም ብላችሁ ነበረ።
በመከራ ነው የሰጡት። አይ እኛ እኮ የተቀበረ እናወጣለን ሲሉ
በጣም አስደንጋጭ ሁለት ልጅ በአንድ ጊዜ ስለሆነ ነው እንጂ ትንሽ ልጅም ገብቶ ወጥቷል።
በጣም ሰዋዊ በማይሆን ሁኔታ ማለት ሁሉ እኔ እንጃ ይቺ ከዚህ በላይ ነው የሚታየው ህፃኑ።
የሚጠይቀኝ እንኳን ነገር የለም እንጂ ይሄን አድርጉልኝ ብሎ ታላደርግለት አንድ ቀን አድርጉልኝ አይልም።
ድሃ ተጠልሎ ሲቀመጥ ውሃ ለምን ይብላው መንግስት እያለው።
በሪል ስቴት የግንባታ ታሪክ ውስጥ የረጅም ጊዜ ልምድ ያለው ጊፍት ሪል ስቴት ከዚህ ቀደም በተለያዩ ቦታዎች የሚገኙ የመኖሪያ መንደሮችን ሰርቶ በማጠናቀቅ ለገዢዎች ማስረከቡ ይታወቃል። በዚህም እጅጉን ምስጉን ነው። አሁንም በጥቂት ወራቶች ውስጥ አጠናቆ ሊያስረክባቸው ከተዘጋጁ ቤቶች ውስጥ የቀሩትን ጥቂት ቤቶች ለገበያ አቅርቧል። ታዲያ ምን ይጠብቃሉ? ከቀን ውሎ ድካሞ ከዓመታት ልፋቶ ገላግሎ እፎይ የሚሉበትን ቤት በሚፈልጉት የመኝታ ክፍል ብዛት ማለትም ከባለ አንድ መኝታ እስከ ባለ ሶስት መኝታ ያሉ የተለያዩ መጠንና ስፋት ያላቸውን ቤቶች እናንተን እየጠበቁ ይገኛሉ። አይ መኖሪያ ቤት አለኝ፣ የምፈልገው ለንግድ አገልግሎት የሚውል ሱቅ ነው ካሉም ከ49 ካሬ ሜትር ጀምሮ ያሉ ሱቆችም ዝግጁ ሆነው እርሶን ብቻ ይጠብቃሉ። እጅግ ዘመናዊና ፈጣን ጄኔሬተሮች የተገጠሙላቸው ሲሆን ለልጆቹ የሚሆኑ የመጫወቻ ቦታና የመዋኛ ገንዳዎችንም አካተዋል። ዋናውና ትልቁ ነገር ደግሞ ቤቶቹ ተጠናቀው ይተላለፋሉ ከተባሉበት ቀን ዝንፍ አለማለታቸው ነው። እርስዎ ብቻ ወደ ጊፍት ሪል ስቴት ብቅ ይበሉ። ምቹና ቀለል ባለ የአከፋፈል ሁኔታ የቤት ባለቤት የሚሆኑበት መንገድ ተመቻችቶሎታል። ለበለጠ መረጃም በ0934 13 8904፣ በ0968 04 22 93 ላይ ይደውሉ። ጊፍት ሪል ስቴት። እንዴት ናችሁ? በረታችሁ?
ደህና ነን፣ እግዚአብሔር ይመስገን።
ሀዘን ላይ ነው ያላችሁት። ከእናንተ ሀዘን እንግዲህ ሌላውም ሰው እንዲማር፣ ደግሞም የሰፈር ልጅ እንዲህ ያለ ነገር ደግሞም እንዳይደርስበት ፈቃደኛ ሆናችሁ ለቃለ መጠይቅ ሀዘናችሁ ላይ ሆናችሁ ስለፈቀዳችሁ ከልብ አድርገን ነው የምናመሰግነው። ብርታቱ እንዲሰጣችሁ ከወዲሁ እንመኛለን። እስኪ እንተዋወቅ፣ ከእርሶ ልጀምርና።
ጌታቸው ሁሴን።
መልካም፣ እንተዋወቅ።
አበበች መሐመድ።
መልካም። እስኪ ምንድን ነው የሆነው? እንግዲህ ያው በማህበራዊ ሚዲያ ተሰምቷል። ምንድን ነው የሆነው? ምንድን ነው የተከሰተው ነገር?
እኛ ልጃችን ያው ኳስ እያሉ ይጫወታል። እዛ አካባቢ ላይ ኳስ ቦታ ተብሎ እንትን ብሏል። በዛ ጊዜ እኛም ፈቃደኛ አልነበረም። በድሮው ተሰርቶ ስናየው ምናልባት የልጅ ነገር ይጓጓሉ። አሁን ይሄ ልጅ እስከ 7 ሰዓት እዚህ ነበር ግቢ ውስጥ ማለት ነው። እስከ ስተሞተው ጓደኛው አንድ ላይ እዚህ ግቢ ይጫወቱ ነበር ብይ ምናምን እያሉ። ከዛ በኋላ ወንዝ ወረዱ። ወንዝ መውረዳቸውንም እኛም አላየንም። እኔም ብዙ አካባቢ ላይ ያለ ብሎ እናት ደግሞ በእለቱ የለችም ነበር። ከዛ ትንሽ ቆይቶ ያው ያለው ችግር ልጅ እንዲህ ሆኗል ተብሎ መጥተው ነገሩኝ።
ቤት ነበሩ እርሶ?
እቤት ነበርኩ።
ጓደኛሞች ናቸው ከልጁ ጋር?
አዎ፣ እዛው እየተጫወቱ እስከ 7 ሰዓት ከምናምን ግቢ ውስጥ ነበሩ።
ስንት አመቱ ነው ሙባረክ?
9።
እዚህ ሲጫወቱ ነበረ?
አዎ ሲጫወቱ።
ሜዳውን መንግስት ነው ማን ነው የሰራው? ወንዝ አካባቢስ እንዴት ህጻናት ያሉበት ሰፈር ላይ ወንዝ አካባቢ ሜዳ ሲሰራስ እንደው የአካባቢው ህዝብ እንደው ምንም አላለም?
የአካባቢው ህዝብ ለጊዜው እንዲህ ሲያገኘው እንጂ ምንም አላለም። ነገ እንዲህ ያለው ክስተት ሲፈጠር እኔስ መቼ ልክ ነበር? ይህ ክስተት ወንዝ መሆኑን ሰው መግባቱን እያወቅን ሲሰራ ግን ዝም ብለናል ሁላችን፣ እኔም ቢሆን እንደውም ስብሰባም አብሬ ተካፍያለሁ።
ይሰራ ተብሎ ነው የተሰራው?
አዎ።
በመንግስት ነው ያሰራው?
አዎ አዎ።
ታዲያ አሁን እንደዚህ ይሰራ ሲባል ህጻናት ሊገቡ ይችላሉ። በእርግጥ ነፍስ ያወቁቱ ራሳቸውን ይከላከላሉ። ህጻናት ግን ኳስ ሄደው ተከትለው ያው አሁን የሆነው ነገር ይሆናልና እሱንም አላስተዋሉም ነበር እንደው አመራሮቹ እሱንም አልጠየቃቸውም።
አልተጠየቅም። በጊዜው የነበረ ሂደት አልተጠየቅም። ብቻ መሰረቱ ልጆች መደሰታቸው ምናምን ነው እንጂ ከስተኋላ ያለውን ችግር የወንዝ ኃይለኛ ችግር ነው ያለው። ነገም የሚገነበር ነው። ቢቆይ ቢሆን እንኳ ነገም ይሆናል። መቼም ያለ ሰው ያዋል።
ነገም ተመሳሳይ ነገር።
አዎ፣ ይሄ ቦታ ነገም ተገንብሮ የሚወርድ ነው። በሰማይ ላይ የተደረገ ነገር ነው። ውሃ ጎርፍ ራሱ አካባቢውን እያስለቀቀው ነው። ያ መሰራት የለበትም ነበር። እኛም ዝም ብለን ነው፣ ከኔ ጀምሮ ዝም ብለን ነው እንጂ ያየነው መሰራት የለበትም።
እንዴት ነበር የሰማሽው? አንቺስ ቤት ነበርሽ እንዴ?
እኔ ቤት አይደለሁም። ምሳ ሰጥቼ አብልቼ በቃ እዚህ ጋር ከጓደኛው እየተጫወተ መጣሁ ብዬ ወጣሁ። እሱ ነበር፣ እኔ እንኳን አልነበርኩም። ሌላ ቦታ ለቅሶ ሄጃለሁ። ልክ ደውለው ወደ 10 ሰዓት ነው ምናምን ደወሉልኝና ቶሎ ድረሽ ቶሎ ነው ያሉ። ስልክ ስደውል ማናቸውም አያነሱልኝም፣ እሱም አያነሳም፣ ቤትም ያሉት አያነሱልኝም። ከዛ እኔ እሱ እንደዚህ ይሆናል ብዬ አላሰብኩም። Training ቅዳሜ ነው፣ እሁድ የለውም።
ኳስ ይጫወታል ሌላ ጊዜ ክለብ አለው?
ይጫወታል። አዎ አለው፣ አላቸው ኳስ። ከዛ የለኝም ብለዋል እሁድ። በቃ እዚች ጋር እየተጫወቱ ትቻቸው ሄድኩ። ደውለው ቶሎ ድረስ ሲሉኝ እኔ ሴቶቹ ልጆች አንድ ነገር ሆኑ እንጂ እሱ ምንም አልመጣልኝ። እዚህ ጋር ስመጣ ነው ያገኘሁት።
ስንተኛ ልጅ ነው?
ስንትዬ ሁለተኛ ልጅ።
ሁለተኛ ልጅ። እንደው ሲያድግ ምን ነበር መሆን የሚፈልገው? ኳስ ተጫዋች?
ኳስ ይወዳል በጣም።
ሳድግ ምን መሆን እፈልጋለሁ ይል ነበር?
ኳስ ነው የምፈልገው። እሱ ኳስ ተጫዋች ነው። ከልጆቹ ቀረርዬ በቃ ከከለከልኩት ያኮርፋል። እሺ አይልም። ሄዶ ቀረ።
ከልጁ ጋር ጓደኛሞች ናቸው። አንድ ላይ ነው ያደጉት።
አዎ ጓደኛ ናቸው። ትምህርት ቤትም አንድ ጋ ነው። ያው ትምህርት ቤቱ ክፍሉ ይለያያል እንጂ አንድ ጋ ነው የሚማሩት።
እሁድ ነው እንደዚህ የሆነው። እሁድ ቀን ነው። ምንድን ነው እንደው ወዲያው ከውሃ ውስጥ ያለው ነገር ምንድን ነበር? ውሃ ውስጥ ካወጧቸው በኋላ ከዛ በኋላ ምንድን ነበር የተደረገው?
ይሄኛው ላይ ለጊዜው ሲወጣ እኔ በዛ ጊዜ ህይወቴን አላውቅም። ግማሽ ሰው ልጅ አለ ሸሽቶ ወጥቶ ነው ይሉኛል። እኔ ግን ያኛው ልጅ ሲወጣ ህይወቴን አላውቅም። እሱ ወጥቶ የእኔ ልጅማ አብሮ ገብቷል። ልጁ እዛው ቆይቶ ረሳሁት በድንጋጤ ማለት ነው። በዛ ጊዜ ልጄ ውስጥ እንደቀረ እንኳን ማወቅ ነበረብኝ። ግን ያንተ ልጅ ሌላ ቦታ ነው፣ ወደ ውጭ ሸሽቶ ወደ ነው ወደ ላይ ምናምን ይሉ ነበር በጊዜው። ያን አስታውሳለሁ።
ቀድሞ የወጣው ጓደኛው ነው።
አዎ ጓደኛው ነው።
ሲወጡ በቃ ህይወታቸው አልፏል።
ያኛው ሲወጣ ነፍስ ነበረው። አዎ አዎ ይሄኛው በስንት ቆይቶ ነው ወጣው ተፈልጎ።
ጓደኛው። እንደው አካባቢው ላይ ሌሎች ጓደኞቻቸው አልነበሩም? እነሱ ቀድሞ ማን እንደገባ?
እንግዲህ በጊዜ የነበሩ ልጆች አሉ። ለጊዜው ያው ፖሊስ ጠይቋቸዋል። ምን እንደሆነ የጠየቃቸው አላውቅም። ምን ያንን ጉዳይ እንግዲህ ፖሊስ የጠየቀው ጉዳይ ነው እንጂ እኔ አላውቀውም።
እንደ ወደ አንቺ ልምጣና ምንድን ነው መደረግ ያለበት? አሁንም አካባቢው ላይ ህጻናት አሉ። ይሄ ነገር አሁንም መፍትሄ ካልተሰጠው ነግበኔ ነው አይደለም? እንደው ምንድን ነው መንግስትስ ምን ማድረግ አለበት? እናንተም እንደው የሚሰማችሁን ነገር ህዝቡስ ምን ማድረግ አለበት? የሚሰማችሁን ነገር ህዝብም መንግስትም እንዲያይ ይሄንን ነገር እንዲመለከት ይሄ ቦታ ለእግር ኳስ መሰራቱ ጥሩ ቢሆንም ግን ደግሞ መታጠር አለበት፣ ጥንቃቄ መደረግ አለበት። ይህንን በተመለከተ እንደው ምንድን ነው ማለት የምትፈልጊው ነገር?
እኔ ማለት የምፈልገው እዚህ አካባቢ ስኖር ብዙ ልጆች ሞተዋል በዛ ውሃ ውስጥ። እንደ እኔ ያው ቢታጠርና ቢስተካከል ነው የምለው።
እንደዛ ነው የምለው።
እንደው እንዴት ነበር ያሳደጋችሁት? ልጅ መቼም እንዴት ነው ያሳደጋችሁት አይባልም። በመከራ ነው፣ በእርግጥ በችግር ነው።
ምን ተስዬ መከራ አሁን መከራ አገኘሁበት እንጂ ልጄ የሚጠይቀኝ እንኳን ነገር የለም እንጂ ይሄን አድርጉልኝ ብሎ ታላደርግለት አንድ ቀን አድርጉልኝ አይልም። ለእህቶቹ ተገዙ ብሎ እሱ ቁጭት የሚለው ነገር የለም ልጄ።
አያስቸግርም ነበር?
አያስቸግርም፣ አያስቸግርም። ልጄ ምንድን ነው ይህን ጨዋታ ይወዳል፣ ኳስ ጨዋታ ይወዳል።
ኳስ ይወዳል።
ኳስ ይወዳል።
ማን ብሎ ነበር የሚጠራው እርሶ?
አይ አባዬ ነው የሚለው።
እርሶስ እንደው ምን ማለት ይፈልጋሉ? ይህንን ቪዲዮ መንግስት ያያል፣ ህዝብ ያያል።
የቦታ መሰለህ እኛ አሁን የእኛ ልጅ ለሌላው አስተማሪ ሊሆን ይገባል። የሆነ ነገር መደረግ አለበት። የእኔ ልጅ አላገኘሁም። ነገም በሌላ ሰው ላይ መጥፎ ነገር መታየት አያስፈልግም። ዛሬ ነገ የሚባል ነገር የለውም። በአግባብ በሆነ መገንባት አለበት። ከሆነ ልጆች በዚህ ዘለው ሄደው ኳስ የማያዩበት አለዛ ልጆች ጓጉ ነው ለኳስ ሲሉ ይገባሉ። አሁን በዚህ በመስመሩ ሳይሆን በላይ ዞረው ነው በጀርባ ዞረው የገቡት።
የገቡት።
አዎ ያው ልጆች ተኳስ ይህንን እንኳን አለን አይሉም። ይሄ መስተካከል ያለበት ነገር አለ።
በጣም ከልብ አድርገን ነው የምናመሰግነው ፈቃዳችሁ ስለሆነ። እንግዲህ ምን እንደምንል አናቅም። ያው የልጅን ነገር የወለደ ነው የሚያውቀው። ግን በቤታችሁ ሀዘን እንዳይደገም የሀዘን መጨረሻ እንዲያደርግላችሁ እንመኛለን። ክብረት ይስጥልን።
ወይዘሮ ላቀች ሞላ እባላለሁ። የሰፈሯ ትልቅ አሮጊት ነኝ። መመርቅ ነኝ። ሲሞትም የማለቅስ ነኝ። ይሄን አደጋ ሌላ ጊዜ አይምጣብን። ልጆቻችን ተሳቀዋል። ሁላችን ተሳቀናል። ሁላችን ጮኸናል። ድጋሜ እንዳይመጣብን በዙሪያው መንግስት የሚያደርገውን ነገር ያደርግ። ልጆች ይጫወታሉ። ክረምት ነው ደግሞ እየተናደ ነው። ካያችሁት ተንዷል በሙሉ ቤት ሊገባ ምንም አልቀርም። ስንት ድሃ አፋፉ ላይ የሰራ አለ የቸገረው። ስለዚህ መንግስት በዙሪያው አይቶ በሽቦ እንኳን ብዙ ማቴሪያልን ባያወጣ በሽቦ እንኳን መከላከያ ያደርግልን፣ ተወዳም ተወዲህ ልጆች እንዳይሞቱ ያደርግልን። ከዚህ በፊት ከብቶችም ተወስደዋል፣ ልጆችም ተወስደዋል። እሪ ብለን ዝም አልን እንጂ አዲስ ነገር አይደለም። አሁን በዛ ተናደ ወንዙ። ስለዚህ መንግስት ያስብበት ይሄንን ነገር።
ከዚህ ቀደምም እንደው እንደዚሁ የሰው ህይወት አልፎበት ያውቃል እሱ ወንዝ?
እንዲያው ብዙ አልመጣችሁም፣ አላያችሁትም። ያሁኑ በጣም አስደንጋጭ ሁለት ልጅ በአንድ ጊዜ ስለሆነ ነው እንጂ ትንሽ ልጅም ገብቶ ወጥቷል። የዛሬ ስንት ዓመት እንደሆነ አላስታውስም። በሰፈራችን
3 ዓመት።
በቃ ይኸው። አዎ፣ እንደገናም ደግሞ ከብቶችም ወስዷል፣ ቤትም ንዷል። አዲስ ነገር አይደለም ይሄ። አሁን እነዚህ ልጆች ቅስፈታዊ ነገር ስለመጣብን በጣም የሚያደናግጡ ሆኑብን እንጂ ሞቷል ከዚህ በፊትም። ለምን ዝም ይለናል መንግስት? የድሃ ሰፈር ነው አካባቢው፣ ይኸው የምታዩት ነው። ደቀቅ ደቀቅ ያሉ ቤቶች ናቸው ያሉት። ድሃ ተጠልሎ ሲቀመጥ ውሃ ለምን ይብላው መንግስት እያለው? ይሄን አስቡበት። በቃኝ፣ ከዚህ በላይ የምሰጠው ነገር የለም። ለእነዚህ ልጆች መድኃኔዓለም ያብርድላቸው፣ መሳዩን ይስጣቸው።
አሜን። አሜን።
አሚን በሉ ሁላችሁ አሚን በሉ። ሀገራችን ሰላም ይሁንልን። መሳዩን ይስጥ ጌትዬ፣ መሳዩን ይስጥሽ እማዬ። ተይ አታልቅሽ፣ አልቅሽ ብዬ አይደለም፣ አልቅሽ ብዬ አይደለም። እኔም እያለቀስኩ ነው። እኔም አመቴ ነው። መሳይ ይስጥሽ፣ መሳይ ይስጥሽ። ሀገራችን ሰላም ይሁንልን። እንተሳሰብ እርስ በራሳችን፣ መንግስትም ያስብልን።
እኔ ባጎደልኩት መድኃኔዓለም ይሙላ እንጂ ምን ይባላል ሌላ።
አሜን አሜን። እሺ።
ይሄ ወንዝ ነው፣ በሸንበቆ ነው የታጠረው የተያዘው።
ጥልቀት አለው በጣም።
በጣም ጥልቀት አለው።
ይዟቸው ሄዷል ወይስ እንደ ውስጡ?
ወደ ውስጥ ነው የሰመጡት። ውሃ እኮ አልዘነበም፣ ያለው ውሃ ነው። ኳሱን በዛ በኩል ዘሎ ገብቶ ከዛ ልጆች ዳር ላይ ስለነበሩ ይሄ ወንዝ ተመልከተው።
አሁን ይሄ ተንዶ ነው?
ተንዷል። የለም ተሸርሽሮ ወደ
እንዳለ ይሄ ለመከለያ ተብሎ የተሰራ ነበረ።
ያኛው ነበር ለመከለያ የተሰራ።
ለመከለያ ተብሎ የተሰራ ነበር። ተንዶ ነው አሁን እሱ
ተንዶ። አዎ አስበው እንግዲህ ያን ያክል መጥቶ anyway በዚህ ያሻርፋል ማለት ነው። አሁን ከዚህ በኋላ ማለት ይደርሳል።
ወደዚህም ይደርሳል።
በዚህ
እዚህ ይደርሳል፣
ይደርሳል። በቃ እስከዚህ ይደርሳል ሲሞላ።
አሁን የቱ ጋር ነው
ይሄ ስቴዲየም አሁን መሰራት ምንድነው ትርጉሙ? ይሄ ሳይሰራ አስበው
ይሄ እኮ አሁን እሱ ይሞላል
እኮ ይሞላል። ውስጡ በዚያ አቋርጦ ይመጣል። አስበው እዛ ጋ ነው የተገኘው ልጅ እዛ
ተፍቶት ነው።
እዛ ጋር ወስዶት ኳሱ እየሄደ እያለ በዚህ ነው እየሮጡ የሄዱት። እንደዚህ በዚህ
ኳሱ የት ነው የገባባቸው? ኳስ በላይ ነው።
ኳሱ በላይ ነው የገባው። እዛ ኳሱ ሲሄድባቸው እዛ ጋር በዚያ ገብቶ ነው እዛ ጋር የገቡት።
በዚህ በኩል ዞሮ
አዎ፣ በዛ ጋር በዚች ጋር እንደዚህ ገብቶ በዚህ ጋር እየመጡ በዛ የገቡት። የማዝነው ከምንም በላይ መንግስትን እኔ ልጠይቅ የምፈልገው ማለት ነው። አስክሬን ከወጣ በኋላ ፖሊስ መጣ፣ አምቡላንስ መጥቶ ይዞ ግዴታ ሆስፒታል ይዘን እንሄዳለን አሉ። እና ይሄን አስክሬኑን ካወጣን በኋላ እዚያ ወጥተን እዛ ቤት አስገብተን ፖሊሶች መጡ ምናምን መጥቶ እንወስዳለን አሉ አስክሬን። አይ አትወስዱም ብለን ተከራከርን። አይ ግዴታ ነው እንወስዳለን አሉ። እሺ ተወሰዳችሁ ውሰዱ ብለን ሄድን፣ ይዘው ሄድን። ግን ይዘን ስንሄድ ማንም ሰው ማደር አይችልም ተባለ። በሚገርም ሁኔታ ከዛ ከዚህ ስናወጣ የነበረ ከእንትን የመጣ እንዴት የሰው ሰብአዊ ያለው ሰው እንደዛ ይላል ብለህ ታስባለህ? አስብ፣ ልጁን ሲያወጣው ያን የ10 ቢሊዮን ብር ኩላሊት አገኘን እያለ ሲያወራ ነበር። አንድ ዶክተር የሆነ ሰው ማለት ነው። እሺ ብለን ያን ሰተናቸው ማታ ይዘን ሄደን ከፖሊሶቹ ጋር ድርሰውን ተመለሱ ፖሊሶቹ። ከዛ በኋላ እናንተ አታስፈልጉም ተባለ። እንዴት እሺ አታስፈልጉም ብሎ ተመልሰን ማታ 2 ሰዓት ወደ ቤታችን ተመለስን። ጧት ስንሄድ በጣም ሰዋዊ በማይሆን ሁኔታ ማለት ሁሉ እኔ እንጃ ይቺ ከዚህ በላይ ነው የሚታየው ህፃኑ። እንዴት ነው ይሄን መንግስት ሊያዩ የሚችለው? ሰው አንድ ሰው እንደ ሰው ማሰብ ከቻለ ይሄንን ቢያስተካክል ቢል ከውስጤ እንትን
አስክሬን ለምርመራ ብለው ነው የወሰዱት።
አዎ፣ አስክሬን ለምርመራ ብለው ነው የወሰዱት።
የወሰዱት ከእናንተ ጋር።
አዎ፣ የወሰዱትም በጥል ነው። እኛ አንሰጥም ብለናቸው።
አንሰጥም ብላችሁ ነበረ።
በመከራ ነው የሰጡት። አይ እኛ እኮ የተቀበረ እናወጣለን ሲሉ ውሰዱት ችግር የለውም ለምርመራ ከሆነ ብለን እሺ እኛም እንሄዳለን እዛ ሆናን ነው የምንመረመረው አልናቸው። እሺ አሉን። እዛ ከሄድን በኋላ የወሰዱን አምቡላንስ ተመልሶ ወዴት እንደሄደ እኛን አውርዶ ጠፋ። ከዛ በኋላ ዘበኞቹ እኛን አትገቡም አሉ። ቦታ የለም አትገቡም፣ አስክሬኑ ብቻ አስቀምጣችሁ።
የት ነበር የሄደው አስክሬኑ?
ጥቁር አንበሳ።
ጥቁር አንበሳ።
አዎ። ከዛ በኋላ እሺ ብለን ተመልሰን መጣን። ጠዋት ስንሄድ ምንም ማየት አልቻልንም። እንዳለ በፕላስተር ነው የታሰረው። ከዚህ በላይ ነው ያየነው። ለመለየት
እንደነበር አልነበረም።
አልነበረም።
አስክሬኑ ከየት ነው የገቡት ግን?
አልነበረም።
እዛ ጋር ገብተው እዛ ጋር ነው ይዟቸው የወጣው?
እዚያ ጋር አልገቡም። ኳሱ ነው ከዛ ዘሎ እዚህ ጋር የመጣው።
ከዛ ላይ ዘሎ ኳስ ሲገባ በዚህ መጡ እነሱ።
በዚህ መጥተው እየሄደ ስለነበረ ኳሱ ኳሱን እየተከተሉ መጡና እዛ ጋር ቀደሙት ኳሱን።
ኳሱን እየተከተሉ መጡ።
እዛች ጋር ነው የገቡት።
ጥልቀት አለው ማለት ነው። አሁን ይሄ
እዛች ጋር የሆነች ጥልቀት አለች ወደ ውስጥ ጉድጓድ
እዛ ውስጥ ነው የገቡት።
አንዱ በመከራ ነው ተፈልገው የወጣው። በዛ ጋር ጥልቀት አለ። ኋላ ውሃውን ልክ እንደዚሁ ነው፣ ሙላት የለም የለም፣ ልክ እንደዚሁ ነበር።
እንደዚሁ ነበር። ምንም አልሞላም፣ ጎርፍም አልነበረም። የሚገርም ነው በጣም። እንግዲህ ይህንን ይመስላል የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንደዚህ አሁን ይሄንን ወንዝ እንደምንመለከተው ከዚህ በፊት እዚሽ ጋር እንግዲህ መከላከያ ተብሎ የተሰራለት ያው ግንብ ነበረ። እንግዲህ እሱንም ንዶታልና አሁን እሱ እንደሚነግረኝ ከሆነ ወንዙ በጣም እያየለ ሲመጣ፣ እየሰፋ ሲመጣ እዚህ አሁን እኛ የደረስንበት ደረጃ እንደሚደርስ፣ እልፍ ሲልም ደግሞ ለእነዚህም ቤቶች ሁሉ ስጋት እንደሆነ፣ እዚህ ጋር የሚታዩት ሸንኮራ ወይ ሸንበቆ ነገር እንዳለ ሙሉ ለሙሉ ውሃው እንደ ደርሶ እንደሚውጠው ነው። ከዚህ ጋር እንኳን ስናየው በጣም ርቀት ነው ያለው። እንግዲህ በምን አይነት አግባብ ይህንን ሜዳ እዚህ ጋር መስራት ተገቢ ሆኖ እንደታያቸው አልገባንም። ምክንያቱም ዞሮ ዞሮ ይሄ ውሃ ሞልቶ እዚህ ድረስ መጣ ማለት እንደገና ደግሞ ይህንንም ሜዳውን ሙሉን ያጥለቀልቀዋል ማለት ነው። በዚህ የሚያልፍ ሰው አለ፣ ህጻናት አሉ። እንግዲህ የሚመለከተው አካል እንዲህ ያለውን ነገር ትኩረት እየሰጠ ይሰራበታል ብለን ተስፋ እናደርጋለን። ለሞቱት ህጻናት ግን በጣም እናዝናለን። ወዳጄ እግዚአብሔር እንዲያበረታችሁ እንመኛለን። ክብረት ይስጥልን።
አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።